በአዲሱ ትምህርት ፖሊሲ ካሻሻልነው አንዱ ጉዳይ አንድ ተማሪ ማትሪክ ወድቆ TVET ገብቶ level 1 2 3 4 ብሎ ከተመረቀ በኋላ በሆነ ጊዜ ከፈለገ ወደ ቀለም ትምህርት መሄድ ይችላል። ዝግ አይደለም እኮ። አንድ በቀለም ትምህርት ዲግሪ ያመጣ ሰው ቀለም ብቻ ሳይሆን handy መሆን አለብኝ፣ የእጅም ነገር ሙያ ያስፈልገኛል ካለ በማስተርስ ደረጃም የሙያ ትምህርት መማር ይችላል። ይህን የሚያስተናግድ ነው የትምህርት ስርዓቱ። በ TVET 600 ሺህ ገደማ ተማሪ መቀበል የሚያስችል አቅም አለን። ግን ሰዎች ናቅ ያደርጉታል። TVET ሲባል አውሮፕላን የሰራው፣ እዚህ ቤት ውስጥ የምናገርበትን ማይክሮፎን የሰራው፣ መብራት የሰራው፣ ቲቪ የሰራው የ TVET ሙያ ያላቸው ይመረቁም አይመረቁም handy የሆኑ ሰዎች ናቸው እንጂ ዲግሪ ያለው ሰው አይደለም የሰራው ሁሉ። እና ዲግሪ ያለመያዝ መጥፋት ተደርጎ መውሰድ የለበትም። በዓለም ላይ የምናውቃቸው ዋና ዋና gadget የፈጠሩ ሰዎች ዲግሪ ያላቸው አይደሉም። ዲግሪ ይቅርባቸው ግን እያልኩ አይደለም። አሁን ከ30 በላይ ሆነው ማጠናከሪያ ፈተና ወስደው መቀጠል የሚችሉት ኮሌጅ ይገባሉ። ከነሱ ያነሰው ደግሞ TVET ገብቶ ተምሮ ከሆነ ጊዜ በኋላ ሲነቃ ተመልሶ ወደሚፈልገው ትምህርት መስክ ሊሄድ ይችላል። ዝግ አይደለም በሩ። በዚህኛው ቀረ ማለት ጠፋ ማለት አይደለም። ቤተሰብም በዚያ መንገድ መገንዘብ አለባቸው። ልጆቹም ደግሞ ምናልባት ያላሰብነውን ነገር የሚያነቃን የሚያግዘን ነገር ሊፈጠር ይችላል። በዘንድሮ ፈተና ወደቅን ማለት ከሁሉ ነገር ጠፋ ማለት ስላልሆነ በ TVET ተምረን level ኣችን አሻሽለን በማስተርስ ወደዛ ማደግ እንደምንችል ማሰብ ጠቃሚ ይመስለኛል።